የቀድሞ ፋና ብሮድካስቲንግ ኮርፖሬትና አዲስ ዋልታ ሚዲያ ኮሚኒኬሽን ኮርፖሬት ተዋህደው ፋና ሚዲያ ኮርፖሬሽን መስርተዋል። የፋና ሚዲያ ኮርፖሬሽን ማብሰሪያና ማስጀመሪያ መርሃ ግብር በዛሬው ዕለት ተከናውኗል። በመርሃ ግብሩ ላይ የተገኙት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሁለቱም ተቋማት የራሳቸው ህብር፣ ቀለም፣ ይዘት፣ ባህልና ታሪክ ያላቸው ግን ደግሞ ተመጋጋቢ ስራ ሲሰሩ የቆዩ ተቋማት መሆናቸውን አንስተዋል። በሁለቱ ተቋማት የሚደረገው ውህደትም በኢትዮጵያ የመገናኛ ብዙሃን ታሪክ ውስጥ አዲስ ምዕራፍ የሚጀመርበትም ነው ብለዋል።
ባለፉት አስርተ ዓመታት እንደ ሀገር የተያዘውን የልማትና የፖለቲካ አቅጣጫ ዋነኛ ማስፈጸሚያ የተግባቦት መሳሪያ ሆነው ሲያገለግሉ ቆይቷል። ከዛሬ ጀምሮ ይህንኑ ተልዕኮ ይበልጥ በማደስ ወደ አዲስ ምዕራፍ የሚያሸጋግራቸውን አዲስ ተልዕኮ በአዲሱ የፋና ብሮድካስቲንግ ኮርፖሬሽን አማካኝነት የሚጎናጸፉት ይሆናል። ከዚህ አንጻር የአዲሱ ሚዲያ ተልዕኮ በዜጎች ደህንነት፣ በኢኮኖሚ ብልጽግና፣ ክብር እና ዘላቂ ልማት ላይ የተመሰረተውን ብሔራዊ ጥቅሞች መግባባትና አገራዊ ገጽታን ግልጽነትና ተጠያቂነትን በማረጋገጥ እንዲሁም የነዚህን ቁልፍ ጠባቂ ሆኖ ማገልገል ይሆናል። ፖሊሲዎችን በመመርመር፣ ሙስናን በማጋለጥ እና ፍትህ እንዲሰፍን በመስራት ብሔራዊ ጥቅሞችን ማስከበርም ይሆናል።
ሁለቱ ተቋማት ህብረ ብሔራዊነትን ለመገንባት ቁርጠኝነታቸውን ማሳየታቸውን አንስተው አዲሱ ፋና ሚዲያ ኮርፖሬሽን የህዝቦችን አንድነት የሚያጠናክሩና ብሔራዊ ጥቅምን በማስከበር ረገድ የሚያግዙ ይዘቶች ላይ የላቀ ስራ እንደሚሰራ እምነታቸውን አንስተዋል።
የሁለት ሚዲያ ድርጅቶች መዋሃድን ብቻ አያመለክትም። የጋራ ራዕይ፣ እሴቶች እና የጋራ ቁርጠኝነት በኢትዮጵያ የሚዲያ ገጽታ ወደ አዲስ ከፍታ የሚያሸጋግር ጭምር መሆኑን የሚያመለክት ነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለአንድ ዓላማ የሚሰሩ ግን የተበታተኑ ሚዲያዎች ወደ አንድ ጠንካራ ሀገር በቀል ሚዲያ ወይም የንግድ ሚዲያ እንዲመጡ ባስቀመጡት አቅጣጫ መሰረት ፋና ብሮድካስቲንግ ኮርፖሬት እና አዲስ ዋልታ በትብብር በፈጠራና በእድገት ልቀው ሕዝባቸውን ለማሳወቅ፣ ለማስተማርና ለማብቃት እና አዲሱን ትውልድ በገዢ ትርክት ብሔራዊነት ለመቅረጽ ይህን የመሰለ እርምጃ መውሰዳቸው በእውነቱ ሁለቱንም ሚዲያ እና በውስጡ ያሉ አመራሮችና ሰራተኞች የሚያስመሰግን ነው።
ሚዲያው የመንግስትን አቅጣጫ በትክክል ለህብረተሰቡ ለማድረስ በስፋት መስራት እንደሚገባው አንስተው ሁሉንም ኢትዮጵያውያንን በእኩልነትና በኃላፊነት ማገልገል እንደሚጠበቅበትም ተናግረዋል።
ውህደቱ የሁለት ተቋማት አንድ ላይ መሰባሰብ ብቻም አያመለክትም። ለሀገራችን እድገት እና ልማት አድሎ በሌለው ዘገባ፣ ነገር ግን ሚዛናዊነትን በተላበሰ ዘገባ፣ በምርመራ ጋዜጠኝነትና በታሳቢ ትንታኔ ዜጎች በመረጃ ላይ የተመሰረተ ውሳኔ ወይም ምርጫ እንዲያካሂዱ፣ ሀገር ቅድሚያ በምትሰጣቸው ጉዳዮች ላይ ህብረተሰቡን በማስተማር፣ ለጋራ ሀገራዊ ዓላማና ግብ በማነሳሳት፣ ክልላዊ፣ ሃይማኖታዊ፣ ባህላዊ ድንበሮችን በማለፍ ዜጎች ህብረ ብሔራዊ አንድነትና የመግባባት ስሜት እንዲጎለብቱ አልሞ ለመስራት የማይናወጥ ቁርጠኝነት ያሳዩበትም ጭምር ነው። የመንግስት ፖሊሲዎች፣ መርሃ ግብሮች፣ አጀንዳዎችና ውሳኔዎች አፈጻጸም እየተቹ ጉድለቶች እንዲቃኑ፣ ጥንካሬዎችና ስኬቶች እንዲጎሉ፣ የሀገራችንና የሕዝባችን እምቅ አቅሞች እንዲገለጡ፣ በሀገራዊ አጀንዳዎች ላይ ትውልድ እንዲገነባ፣ አማራጭ የመዝናኛ ኢንዱስትሪ እንዲጎለብት አዲሱ ሚዲያችን ትልቅ ተስፋ ተጥሎበታል።
ሁለቱ ተቋማት ኢትዮጵያን እናበስራለን በሚል መሪ ቃል ውህደታቸውን አብስረዋል።